ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የዛሬ ደርሳችንን ከኪታቡ ተውሂድ ይዤ ብቅ ብያለሁ። ባለፈው ያቆምነው መሰአላዎች ላይ ነው። ከመሰአላዎችም 11ኛን አይተን 12ኛ መሰአላ ላይ አቁመናል። ጠይብ፣ ከዛ እንነሳለን ዛሬ በአላህ ፍቃድ። ብስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንዋላህ ወበዕድ። አሳኒየተ ዐሸረተ 18ኛ አተንቢሁ፣ ተንቢህ ነቃ ማለት ሰዎች ልብ ማለት አንድ ነገር። ጠይብ፣ በምን ላይ? ዐላ ወስየቲ ረሱሊላህ ሰለላሁ ዐለይሂ ወሰለም በነቢዩ አደራና ንዛዜ ላይ ሰዎች ልብ ሊሉና ሊያውቁ ይገባል ይላል። ነቃ ሊሉ ይገባል እዛ ላይ። እዚህ ጋር የነቢዩ ሰለላሁ ዐለይሂ ወሰለም ንዛዜ ወይም ደግሞ አደራ ምንድነው ያለበት ብለው ልብ ሊሉ ይገባል ይላል። ዒንደ መውቲሂ እመሞታቸው ጋር ሊሞቱ ሲሉ የተናዘዙት ንዛዜ ይላል። በመሰረቱ ያው ዑለማዎች እንደነ ዑሰይሚን ያለው ሲያወጡ ነብዩ ሰለላሁ ዐለይሂ ወሰለም አሁን እዚህ ከቀራነው ኪታብ ይሄን ተናዘዋል የሚል ንዛዜ የለም። ግን ይሄ ከምን የተወጣ ነው ሲባል ከእብነ መስዑድ ቃል የተወጣ ነው። የእብነ መስዑድ ቃል ምንድን ነው? መን አራደ አን የንዙረ ኢላ ወስየቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የፈለገ ሰው ወደ ነብዩ ንዛዜን መመልከት የፈለገ ሰው፣ የነብዩ ማህተም ያለባትን መመልከት የፈለገ ሰው ምን አለ? ከዛ ቀጥሎ ፈልየቅራ ይቅራ ብሏል። ያም ደግሞ ቁል ተዓለው የሚለውን አነበበልን ማለት ነው። ከዛ የተወጣ መስአላ ነው። በዚህ ጉዳይ ላይ ነብዩ አደራ ያሉት ነገር ግን የለም ይላሉ። አደራ ብለው ይሄንን አያት ላይ በዚህ አያት ላይ አስመልክቶ አደራ ያሉት ነገር ባይኖርም ነገር ግን እንደ ኢሻራ ያመላከቱት ጉዳይ ስለሆነ ኢብኑ መስዑድ እሳ ቢሆን የነብዩን አደራ ማህተም ያለበትን መመልከት የፈለገ በማለት ስላስቀመጠው ከዛ የተወጣ ነው። ጠይብ፣ እና ይህ የተወጣው መስአላው ከዛ ነው እንላለን። አሳሊሰተ ዐሸረተ 13ኛ ማዕሪፈቱ ማወቅ ነው። ሐቅላሂ ዐለይና የአላህ ሐቅ በእኛ ላይ ያለው ምንድን ነው ማወቅ። ራሳችሁን ጠይቁ። አላህ በእኛ ላይ ያለው ሐቅ ምንድን ነው? ያ መልሱ ምን ይሆናል? ቢአን ነዕቡደሁ ወላ ኑሽሪከ ቢሂ ሸይአ ይሆናል። አላህን ብቻና ብቻ ማምለክ መገዛት፣ በሱ ቅንጣትን አለማጋራት ማለት ነው። ይህ የአላህ ሐቅ ነው በእኛ ላይ። ኢዘን አላህ ከኛ ላይ ያለው ሐቅ በእኛ ላይ ያጸደቀው ሐቅ እሱም ብቻና ብቻ እንድናመልክ ነው። እሱም ብቻና ብቻ እንድንገዛ ነው። እሱም ብቻና ብቻ እርዳን ድረስልን እንድንል ነው። እሱም ብቻና ብቻ እንድንማጸን እንድንለምን ነው። በሱ ብቻ ላይ እንድንወከል ነው። በሱ ብቻ እንድንሸሽ ነው። እሱም ብቻ እንድንፈራ ነው። ከሱ ብቻ ተስፋ እንዲኖረን ነው። ለሱ ብቻ እንድናርድ ነው። ከሱ ላይ በሱ ብቻ መሳል ካለብንም እንድንሳል ማለት ይሆናል። ጠይብ፣ ስለዚህ የዒባዳ አይነቶችን ለሱ ብቻ ገቢ ማድረግ አላህ በእኛ ላይ ያለው ሐቅ ይሆናል። እና የአላህ ሐቅ ምንድን ነው ለሚለው ያ ነው፣ እሱም ብቻ ማምለክ፣ በሱ ቅንጣትን አለማሻረክ። አራቢዓተ ዐሸረተ 14ኛ ማዕሪፈቱ ማወቅ ነው። ሐቅ ልዒባድ የባሪያዎችን ሐቅ ማወቅ ነው። ዐለይሂ በአላህ ላይ ያለው የባሪያዎቹ ሐቅ ምንድን ነው? መቼ? ኢዛ አደው የሰጡ ጊዜ፣ ሐቀሁ የአላህን ሐቅ በሚገባ የሰጡ ጊዜ እነሱስ ከአላህ ምን ሐቅ አላቸው ይለናል። ራሳችሁን ጠይቁ። ያ ምንድን ነው? አላ ዩዓዚበ ዐብደሁ ይሆናል። አላህ ባሪያውን ላይ ቀጣው ነው። መቼ? እሱም ብቻ አምልኮ በሱ ምንም ቅንጣትን ያላጋራ ያላሻረከ ከሆነ። ኢዘን በአላህ እኛ ካላሻረክን በአላህ ላይ ሐቅ ሰብቶልናል፣ ጸድቆልናል፣ ላንቀጣ ላንተዓዘብ፣ ምንም እንኳ ሌላ ወንጀሎች ቢኖሩም ራሱ ወንጀል ያኒ ሰጋኢር ዙኑብ ከባኢር አለ። ያም ሆነ ይሄም በአላህ ቅንጣትን ያላሻረክን ባሪያዎች፣ ከሽርክ ንጹሃን ባሪያዎች እስከሆን ድረስ በአላህ ላይ ሐቅ አለን፣ እኛን ላይ ቀጣን ማለት ነው። ያ አላህ፣ የአላህን ችረቱን ተመልከቱት ወንድሞች እህቶች፣ በአላህ ላይ ሐቅ አለን። ሱብሓነከ ያ ረብ። ኢዘን መጀመሪያ የእሱን ሐቅ መጠበቅ ይግድ ይለናል። እሱን ብቻ በማንኛውም ጊዜ፣ በማንኛውም ወቅት፣ በማንኛውም ቦታ እሱን ብቻ ማምለክ፣ እሱን ብቻ መገዛት፣ ሽርክን ትልቁንም ሽርክ ሆነ ትንሱንም ሽርክን በአጠቃላይ ቅንጣትን እንኳን እንዳታሻርክ በአላህ መጠንቀቅ። ያኔ አንተ የአላህን ሐቅ ሰጥተሃል። ኢዘን ላንተም ሐቅ ሰብቶልሃል ማለት የሚሆነው ያኔ ነው ወንድሞች እህቶች። ያ አላህ፣ አላህ ሰባትን ይስጠን። ወደ ቀጣዩ ስንመጣ አልኻሚሰተ ዐሸረተ 15ኛ አነ ሃዚህ ልመስአለተ እቺ መስአላ እኮ እቺ ጥያቄ እቺ መስአላ ላ ያዕሪፉሃ አያውቃትም አክተሩ ሰሓበቲ ብዙሃኖች ከአስሓቦች አያውቋትም ይላል። የቷን? እችን የባሪያዎችን ሐቅ በአላህ ላይ ያላቸው፣ አላህ በባሪያዎቹ ላይ ያለው ሐቅ ነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ የነገሩት ለብቻው በግሉ የነገሩትን አያውቁም። ያ ሙዓዝ አተድሪ ማ ሐቁላሂ ዐለል ዒባድ ወማ ሐቁል ዒባዲ ዐለላህ ብለው እኮ ተንትነውለታል አይደል? እንዴ ላይ እንዳሳለፍ ነው። ስለዚህ እቺን መስአላ የምንለው እሷን ነው። እቺን መስአላ ከአስሓቦች ብዙሃኖች አያውቋትም። ለምን? ለሙዓዝ ነው የነገሩት። ሙዓዝ ብቻ ነበር በሰዓቱ፣ ነብዩና ሙዓዝ ብቻ ናቸው። ለሱ ብቻ ነው የነገሩት። ሙዓዝ ደግሞ ሐዲሱን እንዳይነግር አትንገር ተብሏል። ለምን ከተባለ ሰዎች እዚህ ላይ ተሞርክዘው መስጠት ያለባቸውን ሐቅ አሟልተው መስጠት ያለባቸውን ከማሟላት ቸል እንዳይሉ ተብሎ አትንገር ተብሏል። ኢዘን ሙዓዝም ሳይነግር ለብዙ ጊዜ ቆይቶ ሊሞት ሲል ነው የተናገረው። ምናልባት ይህን ዒልም ደብቄ በሞት ወንጀል የሆነብኝ የሆነ በማለት ከዛ ለመላቀቅ ብሎ ፈርቶ ያው ለአስሓቦች ተናገረ። ለብዙ ጊዜ ግን ሳይናገር ቆይቷል። ስለዚህ ለብዙ ጊዜ ሳይናገር ሙዓዝ ከቆየ ኢዘን ብዙ ሰዎች ሳይሰሙ ሞተዋል ማለት ነው። አክተሩ ሰሓባ አብዛኞቻቸው አስሓባ ይህ ሐዲስ ሳይደርሳቸው ያው እንደሞቱ ሳይደርሳቸው እንደቀረ ያሳየናል ማለት ነው። ጠይብ፣ አሳዲሰተ ዐሸረተ 16ኛ ጀዋዙ በቂ መሆኑ ኪትማን ልዕልሚ ዒልምን መደበቅ ሊልመስለሐቲ ለአንዳንድ መስለሓ ይለናል። ዒልምን ለአንዳንድ መስለሓ የሚደበቅበት ሁነት አለ። እንዴት ከምን ተነስተን ነው ይሄን የምንለው? እስኪ ራሳችሁን ጠይቁ። ኢዘን ይሄንንማ የምንለው ከምን ተነስተን ነው ከተባለ ያው ሙዓዝ ነቢዩን ሰለላሁ ዐለይሂ ወሰለም አትንገር ማለታቸው ምንድን ነው? ያው ድብቅ ሆነ ዒልሙ ማለት ነው። መስለሓውሳ ምንን አስመልክቶ ነው? ዒልምን በመደበቅ ምን መስለሓ አለ ከተባለ መስለሓውማ ሰዎች ይሄንን ቢያውቁ ብዙሃኖች ሰዎች አንዳንድ ብዙ የሰው ልጅ መቼም እኩል አይደለምና አንድ አይደለምና ይሄንን ቢሰሙ አንዳንድ ሰዎች ለፈተና የሚጋለጡ ይኖራሉ። ለምን ከተባለ እኔ በአላህ ብቻ ላሻርክ እንጂ ከዛ በኋላ ፈለግኩትን ወንጀል ለካስ አላህ ይምረኛል ብሎ መፈተን ነገር ሊመጣ ይችላል። የሰው ልጅ አስተሳሰቡ አቅሉ እኩል አይደለምና ያ ተፈርቶ ነው። ኢዘን መስለሓው ምንድነው? ሰዎች ለዛ አደጋ እንዳይጋለጡ እኔ በአላህ ሽርክን ከተጠነቀቅኩኝ ሌላ ወንጀልን ብሰራ ለካስ አላህ ይምረኛል፣ በአላህ ላይ ሐቅ ስላለኝ ምህረት አለኝ፣ እኔ ብቻ ዋናው ነገር ሽርክን ልጠንቀቅ ይልና ለተለያየ ወንጀሎች ሊጋለጥ ይችላል። ጠይብ፣ መስለሓው ምን ሆነ ታዲያ? ሰዎች ለዛ እንዳይጋለጡ ሰዎችን መጠበቅ ይሄ መስለሓ ሆነ። ጠይብ፣ ለዚህ ይሄንና ለዚህ መሰል መስለሓ ተብሎ ዒልም የሚደበቅበት አጋጣሚ አለ ማለትን ያሳየናል። አሳቢዓተ ዐሸረተ 17ኛ እስትሕባቡ ቢሻረቲ ልሙስሊሚ ሙስሊምን ማበሰር ሙስሊምን ማስደሰት ይወደዳል፣ የሚወደድ መሆኑን ያሳየናል።
ቢማ የሱሩሁ በሚያስደስተው ነገር፣ ሳቅ ፈካ በሚያደርገው ነገር፣ አንድ ሙስሊም ቀልብ ውስጥ የሚያስደስተውን ነገር ማስገባት ይወደዳል። ከምን ተነስተን ሲባል ሙዓዝ እንዲህ ያላቸው ጊዜ ይሄ ትልቅ ብስራት ነው። የባራዎች ሐቅ እኮ በአላህ ላይ የባራዎች ሐቅ እኮ አለ እኮ፣ ያ ምንድነው? በአላህ ካላሻረኩ አይቀጣቸውም ሲባል ሙዓዝ ይህ ኸበር ይህ ዜና እጅግ በጣም የሚያስደስት ነበረ። እሱ ለራሱ ስለተደሰተ ሙስሊም ወንድሞቹንም ደግሞ ሌላዎቹ ያልሰሙትን አሰምቷቸው ነግሯቸው እንዲደሰቱ ፈለገ። ተመልከቱት። አፈላ ኡበሽሩ ናስ በጣም ቸኩሎ ምንድነው ያለው? እንግዳው ሰዎችን ላበስራቸው እንዲያንቱ የአላህ መልእክተኛ ነበር ያላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ከዛ ተነስተን ኢዘን ሙስሊምን በሚያስደስተው ነገር ማበሰር ይወደዳል እንላለን ማለት ነው። አሳሚነተ ዐሸረተ 18ኛ አልኸውፉ መፍራት ሚነል ኢትካል ከመሞርከዝ ዐላ ሲዓቲ ረሕመቲላህ በአላህ ስብሓነሁ ወተዓላ ረሕመትና ረድኤት ስፋት ላይ መሞርከዝን መፍራት ይልናል። ከምን ወስደን ነው ይሄንን የምንለው ከተባለ ከነቢዩ ሰለላሁ ዐለይሂ ወሰለም ፍርሃት። የት ነው የፈሩት? ላ ቱበሽርሁም ፈየተኪሉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አታበስራቸው መሞርከዛቸውን እፈራለሁ ማለት ነው የሚሆነው። ሰዎች ይሞረከዛሉ። ኢዘን የአላህ ረሕመት ይሄን ያክል ለካ ሰፊ ነው። እኛ የፈለገውን ብንሰራ በሱ ካላሻረክን ኢዘን የአላህ ረሕመት ይሄን ያክል ለካ ሰፊ ነው ብለው እዛ ላይ ይሞረከዙና ብዙ ድርጊቶችን ሊሰሩ ይችላሉ። ብዙ ማሟላት ያለባቸውን ነገር ቸል ሊሉስ ይችላል። ስለዚህ ነብዩ ከፍርሃት የተነሳ ነው ይሞረከዛሉ ብዬ ፈራለሁ ብለው ይሄንን ስለፈሩ እኮ ነው አታበስራቸው አንተ ሙዓዝ ሆይ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እና ከዛ ተነስተን ነው አልኸውፍ ሚን አልኢትካል የምንለው ማለት ነው። ጠይብ አታሲዐተ ዐሸረተ 19ኛ ቀውሉል መስኡሊ አንድ ተጠያቂ ሰው ማለቱ ምን ማለቱ ዐማ ላ ያዕለም ከማያውቀው ነገር ማለቱ ምን ማለቱ አላሁ ወረሱሉሁ አዕለሙ አላህና መልእክተኛው በይበልጥ ያውቃሉ እኔ አላውቅም ማለቱ። ይሄንሳ ከምን ተነስተን ነው ከተባለ ሙዓዝ ነብዩ ሲጠይቁት ያ ሙዓዙ አተድሪ ማ ሐቁላሂ ዐለል ዒባድ ወማ ሐቁል ዒባዲ ዐለላህ ሲሉት፣ አሁን እዚህ ጋር ሙዓዝ የማያውቀው ጉዳይ ነው የተጠየቀው። አያውቅም አይደል እንዴ? ስለዚህ ምን ማለት አለበት? አላሁ ወረሱሉሁ አዕለም፣ ኧረ እኔ አላውቅም አላህና መልእክተኛው በይበልጥ ያውቃሉ ብሎ አለ። ነቢዩም ሰለላሁ ዐለይሂ ወሰለም ጉዳዩን አጸደቁ። አላህና መልእክተኛው ያውቃሉ አትበል ብለው ተቃውሞን ስላላሳዩ ጉዳዩን በዛው ዝም ስላሉ ይቻላል ማለት ነው። ኢዘን አላህና መልእክተኛው ያውቃሉ እምንለው ይላሉ ዑለማዎች ሸርዕን አስመልክቶ ነው፣ ሸርዒ የሆነን ነገር አስመልክቶ እንጂ አማ ከውንይን አስመልክቶ ከውንይንም አስመልክቶ አይቻልም። አላህና መልእክተኛው ያውቃሉ ማለት ከውንይን አስመልክቶ አይቻልም። ለምሳሌ ዝናብ መቼ ነው የሚዘንበው? ይሄ አሁን ከውንይ ነው። ዝናብ መቼ ነው የሚዘንበው? አላህና መልእክተኛ ያውቃሉ። ይሄ አይቻልም፣ ከውንይ ስለሆነ ሸርዕይ አይደለም። ሸርዕይ ሸርዕን አስመልክቶ ነው፣ አሕካምን አስመልክቶ ጥያቄዎች ሲመጡ አላህና ወረሱሉሁ አዕለም የነሱ ያውቃሉ። ለምን ሲባል ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ሰዎች ሌሎች የማያውቁትን ከአላህ የሚያውቁት ብዙ አለ ማለት ነው። ስለዚህ አላህና መልእክተኛው ያውቃሉ ብንል እዛ ላይ ምንም ችግር የለም፣ ይቻላል ነው ሸርዕን አስመልክቶ። አማ ከውንን አስመልክቶ መቼ ነው ዝናብ የሚዘንበው፣ የሰው ልጅ መቼ ነው የሚሞተው፣ እንደዚህ አይነት ይሄ የአላህ ስራ ነው፣ ወደ አላህ የሚመለስ ነው። ነብዩ እዚህ ላይ የሚገቡበት ጉዳይ አይደለም ማለት ነው። ጠይብ እና ያው ሙዓዝም አላህና መልእክተኛው ያውቃሉ ብሎ መልሷል፣ ነብዩም አጽድቀዋል ነው። ያው እዚህ ላይ ነው መሰለኝ ቆምነው። አዎ ጠይብ እንግዲህ እኔም በተናገርኩት እናንተም ባዳመጣችሁት የምንሰራበት አላህ ያድርገን። ሐቂቀተን ሽርክ እጅግ በጣም ከባድ ነው፣ ከባድ ነው። ሽርክ እንደ ቀላል ልናየው አይገባም። ሽርክ ትልቁንም ሆነ ትንሱንም ሁለቱም ከባድ ናቸው።
አንዳንድ ሰዎች ይሄ ትንሽ ሽርክ ነው ምን ችግር አለው በማለት ትንሰኛውን ሽርክ ቸል የሚሉበት አጋጣሚ ይታያልና ሽርክ የተባለን ነገር ሸይአን የሚለው ነገር ስለሚያካተው ትልቁንም ትንሱንም ሽርክ መራቅና መጠንቀቅ ይኖርብናል። የአላህን ሐቅ መወጣት ይኖርብናል። ያኔ ለኛም ሐቅ ይሰብትልናል፣ ይጸድቅልናል። ዐለላሂ ስብሓነሁ ወተዓላ በአላህ ላይ ይጸድቅልናል። ያም ምንድነው? አላህ አይቀጣንም። ወሊላሂ አልሐምድ ወልሚና። ያ አላህ በጣም ደስ የሚል ብስራት ነው ወንድሞች እህቶች። እኔ በአላህ ካላሻረኩኝ፣ እጅግ በጣም ሽርክን ከተጠነቀቅኩት፣ ትልቁንም ትንሱንም ሽርክ ከራቅኩኝ በአላህ ላይ ሐቅ ጸድቆልኛል ማለት ነው። ያንን ሐቅ ማን ነው ያጸደቀው በአላህ ላይ? አላህ በችሮቱ በራሱ ላይ ደነገገ፣ በራሱ ላይ አስወጀበ፣ በራሱ ላይ ያጸደቀልን ወንድሞች እህቶች። ስለዚህ ከኛ የሚጠበቀው እሱን ብቻ ቀጥ ብለን ማምለክ ነው። እሱን ብቻ መገዛት ነው። ሽርክን መጠንቀቅ ነው። ትንሹንም ትልቁንም አደራዬ ነው። አላህ ከሽርክ ያርቀን ይጠብቀን እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።